ከ20 ለሚልቅ ዓመት በከተማዋ መኖራቸውን የነገሩን ሌላ የከተማዋ አዛውንት በበኩላቸው ሰላማዊ ሰዎችን ከጥቃት ለመታደግ ያደረጉትን ጥረት ያወሳሉ።
ይሄ ኮማንድ ፖስት ባይታወጅ ኖሮ እኛ ወጥተን ብዙ ሰዎች አሉ፣ ወጥተን እናስታግስ ነበረ፣ ረብሻው አይኖርም ነበረ። አሁን እኛ ያንን ፖሊሶች ስላሉ ይሄን ነገር ያስታግሳሉ፣ ይሄ ነገር አይኖርም ብለን ነበር የገመትነው። ከዛ እኛ አልወጠንም። ስላልወጠን ያው ነገሩ ከመጠን በላይ ሲሆን ወጥተንም የተወሰነ ነገር ከልክልናል። ለምሳሌ ቦቴ ሊቃጠል ስል ከለከልኩ። እኔ ራሴ ቤት ሊቃጠል ስል በእርዳታ የመጣ መኪና ነበረ። ያንን የእርዳታ መኪና ከለከልኩ። የሆነ የሰው ቤት ከለከልኩ። አሁን የሞተ ሰውዬ የሆነ ሰራተኞች ነበሩ፣ ሶስት ልጆች ሲያወጡ ተው አትንኩ ብዬ ከዛ ወስጄ የባንክ ሰራተኛ እንዲጠብቁ አረኩ።
እኒህ አዛውንት በከተማዋ የተፈጠረው በእጅጉ እንዳሳዘናቸው፣ የደረሰው ሁሉ በሰው ልጆች ዓይን ሲታይ መደረግ ያልነበረበት እንደሆነ ያውሳሉ።
ማንም ሰው ሆኖ እንደ ሰው የሚያስብ ሰው ካለ ይህን ድርጊት የሚወድ ሰው የለም። እንደ ሰው የሚያስብ ሰው እንኳን ለሰው ለዝንጀሮ ለእንስሳም የማይሆን ነገር የተደረገው። የሰው ንብረት ሲዘረፍ ሲቃጠል ሀገር ሕግ እያለ ምን እያለ እንዲህ ሲሆን መሆን የለበትም። መልሰውም ደግሞ በዚህ አሳብቦ ሰላማዊ ሰው ደግሞ እንዲሳደድ ማድረግ የለባቸው።
እኒሁ አስተያየት ሰጪ የከተማዋ የጸጥታ አካላት ይህ ሁሉ ጥፋት በሚፈጸምበት ጊዜ ፈጣን እርምጃ ሳይወስዱ ቆይተው አሁን ላይ ከጉዳዩ ጋር ንክኪ የሌላቸውን ነዋሪዎች በቁጥጥር ስር ለማድረግ መንቀሳቀሳቸውን በማንሳትም ወቅሰዋል። ግድያና ዝርፊያን ቀኑን ሙሉ ያስተናገደችው የነገሌ ከተማ ወደ መረጋጋት የተመለሰችው አመሻሹን የመከላከያ ሰራዊት አባላት ከገቡ በኋላ እንደሆነ ሰምተናል። መሰል ጥቃቶች መደጋገማቸውን የሚያነሱት ነዋሪዎች መንግስት ይሄ ሁሉ ሲሆን ዝም ማለቱ ምን ነው ሲሉም ይጠይቃሉ። በጉዳዩ ላይ የምዕራብ አርሲ ዞን አስተዳዳሪን ለማግኘት በተደጋጋሚ ብንጥርም ሳይሳካልን ቀርቷል። ጥረታችን ተሳክቶ የከተማዋንና የዞኑን ባለስልጣናት ማግኘት ስንችል መልሳቸውን ይዘን እንመለሳለን። ይህ በእንዲህ እንዳለ ቀደም ብለው ከአሜሪካ ድምፅ ጋር ቆይታ ያደረጉት የኦሮሚያ ክልል ፖሊስ ኮሚሽነር አራርሳ መርዳሳ በክልሉ ውስጥ በሚገኙ ወረዳዎች ስለደረሰው ጥፋት ይህንን ብለዋል።
ከ320 በላይ ወረዳዎች አሉ። ከዚህ ውስጥ ወደ 40 የሚሆኑ ወረዳ ላይ ነው ይሄ ችግር የተፈጠረው፣ ወደ 40 የሚጠጋው ማለት ነው። ይህ ሰፊን በሚመለከት ጉዳት የደረሰው ደግሞ በጣም ጥቂት ወረዳ ላይ ነው። ስለዚህ ይሄ ተጣርቶ የሚቀርብ ይሆናል።
ኮሚሽነር አራርሳ የደረሰውን ጉዳት ለማወቅ በየቦታው ኮሚቴ ተዋቅሮ ምዝገባና ቆጠራ እየተደረገ መሆኑን ተናግረዋል። በየቦታው በድርጊቱ የተጠረጠሩ ተይዘዋል። ምርመራ ተጣርቶ ሲያልቅ በእያንዳንዱ ወረዳ የደረሰው በዝርዝር ይቀርባልም ብለዋል። ለበርካታ ዓመታት በምዕራብ አርሲ ነገሌ ከተማ እንደኖሩ የነገሩን ስማቸው በሚስጥር እንዲያዝ የጠየቁን ነዋሪ የድምፃዊ ሀጫሉ ሁንዴሳ መገደል ከተሰማበት ከጥቂት ሰዓታት በኋላ ጀምሮ በከተማዋ ደረሰ ያሉትን እንዲህ ይገልጹታል።
ጠዋት ከሌሊቱ 11 ሰዓት ተኩል የጩኸት ድምፅ ሰማን። ድምፅ ሰምተን ስንወጣ አካባቢው ላይ የለቅሶ ድምፅ ነበረ። አላወቅንም። በወቅቱ ድምፃዊ ሃጫሉ አርፏል የሚል ሰማን። ወደ ቤታችን ገባን። ወደ 1 ሰዓት ተኩል አካባቢ ቤት እየተመረጠ ጥቃት ተጀመረ። ጥቃቱን ያው የከተማው ጸጥታ አለ ተብሎ ይደርስልናል ብለን ብንጠብቅም እየተባባሰ ነው የሄደው። ከተማው ላይ ያሉ የአንዳንድ ወንድሞቻችንና ጓደኞቻችን ቤቶች ተዘረፉ፣ ተቃጠሉ። እየሰፋ ሄደ። ቀን ወደ 3 ሰዓት አካባቢ ግድያ ተጀመረ። እስከ 10 ሰዓት ተኩል ድረስ ምንም አይነት የጸጥታ አካል ክልከላም ሲያደርግ አልነበረም። የሚደርስልንም አላገኘንም።
እኒሁ ግለሰብ በዚሁ ቀን በቡድን በተቃጣ ጥቃት በከተማው ውስጥ የሚታወቁ ሰዎችን ጨምሮ ሕይወት መጥፋቱንም ይናገራሉ።
አቶ ደኔው የሚባሉ ጓደኛችን ነበር። የእሱ ቤት ሰብረው ገቡ። ለመከላከልም አቅም አልነበረም። ያው መከላከል እንዳትችል የሚያደርጉ የስነ ልቦና ጥቃቶች መጀመሪያ ላይ ነበር። ሲመጡ ሸኟቸው፣ አትታኮሱ የሚል ነገር ነበር። ያው ገብተው ከቤት አወጡት። ቤቱን ሰብረው ሆቴሉን አቃጠሉ። ውስጥ ያለው ንብረት አወደሙ። ተገደለ።
አቶ ደኔው ሲሉ ግለሰቡ የጠሯቸው በከተማው ውስጥ ታዋቂ የነበሩት አቶ ደነቀው ጉባኤን ነው። በነገሌ የሚገኘው የዓለም የተሰኘ ሆቴል ባለቤት ነበሩ።
ከተገደሉ በኋላ በአስክሬናቸው ላይ ደርሰዋል ብለው ግለሰቡ የነገሩንን እንግልት ከአሰቃቂነቱ አንጻር ለጊዜው ከማስደመጥ ተቆጥበናል። ከአቶ ደነቀው ልጆች መካከል አንዷን በስልክ አግኝተናል። በሌላ ከተማ ውስጥ ሐዘን ለመቀመጥ የተገደደችው ወጣት በአባታችን ላይ የተፈጸመውን ግፍ የምንተነፍስበት አጥተን ግራ ገብቶናል ትላለች።
ከ40 ዓመት በላይ ይሆናል እዛ አገሩ ላይ ሰርቶ ከመኖር የሚጀመረበት። ከዛ በጣም በአሰቃቂ ሁኔታ ይሄ ምናልባት እዚህ ጨለማ ውስጥ ነው ያለነው። በምንም መተንፈስ አልቻልንም። ድምጻችንን እንኳን ማሰማት አልቻልንም። እነሱ ናቸው እያንዳንዱ በከፍተኛ ሁኔታ በተደራጀ መልክ በግፍ በአሰቃቂ የሰው ልጅ በማይደረግበት ሁኔታ መንገር ከምችለው በላይ በግፍ ተገሎ ግብዳ ሆኖብን ከአቅማችን በላይ ሆኖብን ለማን እንደምንተነፍስ ሁሉ ግራ ገብቶናል።
ልጃቸው የአቶ ደነቀውን አስክሬን ቤተሰብ በወጉ ለማሳረፍ ያደረገው ተደጋጋሚ ጥረት ምላሽ አለማግኘቱ በሐዘን ላይ ሐዘን ለመላ ቤተሰቡ እንደጨመረ ትናገራለች።
ከአንድም ሁለት ሶስት አራት ሞት ሆነብን። እርማችንን እንኳን እንዳናወጣ በሚመኘው ገዳም ወስደን እንኳን ክሬኑን ለማሳረፍ ፈልገን ይሄ የክልሉ ጸጥታ ፖሊስ ከለከለን። በጣም ከባድ ነገር ነው። ምን ልንገርህ፣ በጣም ምን ብዬ እኔን አይደለም ድፍን ሀገሪቷን ሂድና ጠይቃቸው። አርሲ ነገሌ ላይ ወንጀለኛ አይደለ ይሄ፣ ፖለቲከኛ አይደለ፣ አክቲቪስት አይደለ፣ ሰርቶ ድሃዎችን ደግፎ ይዞ በመኖር ብቻ በማንነቱ ብቻ እየተጠቃ ከነ ወንድሙ አጠገቡ ካለ ሰው ጋር እዚህ ደረጃውን ግራ ገብቶናል። ለእኛ ራሱ ጋራንቲ ምንም አይነት ዋስትና አጥተናል ለመኖራችን።
ልጃቸው ቀሪ የቤተሰብ አባላት ሸሽተው በሌላ ከተማ እንደሚገኙና የተወሰኑትም የመንፈስ ስብራት ተጠቂ እንደሆኑም ታስረዳለች። በዚህ ዕለት አቶ ደነቀውን ለመታደግ የሞከረ አብሯቸው የሚሰራ ጌታቸው የተባለ ሌላ ሰውም በጥቃት አድራሾች እንደተገደለ፣ ሌላ ፍጹም የተባለ የከተማዋ ነዋሪ ጥቃት አድራሾቹ ድርጊታቸውን እንዲያቆሙ ጣልቃ ለመግባት የሞከረ ግለሰብም በቡድን ጥቃት ሕይወቱ እንዳለፈ ከከተማዋ ነዋሪ ሰምተናል። የኦሮሞ ብሔር ተወላጅ የሆኑ የከተማዋ ነዋሪዎች ንጹሐንን ከደቦ ጥቃት ለማዳን ጥረት ሲያደርጉ እንደነበረ ቀደም ብለን ያነጋገርናቸው የከተማዋ ነዋሪ ለአሜሪካ ድምፅ ተናግረዋል።
አንዳንድ ያው ለህሊናቸው የሚኖሩ የአካባቢ ተወላጆች ያስጣሏቸው ቤቶች አሉ። ይሄ የኛ ነው እንዳትነኩ ብለው ያስጣሏቸው ቤቶች አሉ፣ ንብረቶች አሉ። ሰውም እንዳይገደል ህሊና ያላቸው ሰዎች አሉ። ይሄ ፈጽሞ የኦሮሞ ባህል አይደለም። ኦሮሞ ጎንበስ ብለህ ይቅርታ ከጠየክ ሽምግልና ለመቀበል ተው አትንኩ የኔ ነው ብለህ ከወደክ ፈጽሞ የወደቀ ሰው አይነካም። እኛ ስናቅ እዚህ የኖር ነው እንግዲህ አንዴ ነው የገቡት። በአራቱም አቅጣጫ ነው የገቡት። የሚያደርጉትን ሁሉ ፈጽሞ እንዲወጡም መመሪያ የተሰጣቸው ነው የሚመስለው። ሲያጠቁም ደግሞ ወረቀት የያዙ ነው። ፈጽሞ የየትኛው የኦሮሞ ቤት እየተነካ የለም። ምልክት ምልክት እንደተደረገበት ነው ጥቃት ፈጽሞብን እየተመለሱ።